ወደ ኢየሱስ፣ ዓይኖች ሁሉ
በዚህ ሰውዬ ቤት ውስጥ፣ በመቶ አለቃው ቤት ውስጥ ምናልባት መጽሐፍ ቅዱስ አይናገርም መቼ ሽባ እንደሆነ፣ እንዴት ሽባ እንደሆነ፣ ለምን ሽባ እንደሆነ አይናገርም። ግን አገልጋይ ነው።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ።
ይህ መቶ አለቃ አገልጋዩ ሽባ ባልሆነበት ወራት ይወደው እንደነበረው፣ ያከብረው እንደነበረው፣ አገልጋዩን አገልጋይ ብሎ በስሙ ይጠራው እንደነበረው ሽባ በሆነ ጊዜ ሽባ ሆኗል ብሎ አልቀነስም። ለአገልጋዩ ያለውን አክብሮት ነው የሚያሳየው። ለአገልጋዩ ያለውን ቦታ ነው የሚያሳየው። ራሱ ተነስቶ ወደ ክርስቶስ መጣ። ማዕረጉ አልከለከለው። ኢየሱስ እንደሚበልጥ ደግሞ ያውቃል።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ።
ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ተመልሶ እንዲያገለግል እፈውሰዋለሁ። ተመልሶ በአገልግሎት ቦታ ላይ ሽባነቱ ለቆት፣ ስቃዩ ለቆት፣ የደረሰበት ነገር ለቆት መልሶ እንዲያገለግል መጥቼ እኔ እፈውሰዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ።
ለምን ሽባ እንደሆነ አይነግረንም። እንዴት ሽባ እንደሆነ አይነግረንም። ሁለት ነገሮች ግን በጣም በትልቅ ያስቀምጥልናል። አገልጋይ ነው፣ ሽባ ነው። አገልጋይ ነው፣ ይሰቃያል። በሙሉ እምነት ነው ስለዚህ ሰው በክርስቶስ ፊት የቀረበው። አመነው። አገልጋይን ሊፈውሰው ይችላል። አገልጋይን ሊነሳ ይችላል። ስቃዩ ሊቆም ይችላል። ስቃዩ ሊጠፋ ይችላል። እንደዚህ ሆኖ ማየት አልፈልግም። በቤት ውስጥ ላለው ለሁሉም አገልጋዮች እኩል አመለካከት ያለው ሰው ነው። እኩል አመለካከት። ትላንት ያገለገለ በሆነ ምክንያት ሽባ ሆኖ የቀረ አሁን የማያገለግል ግን አገልጋይ፣ ትላንትና እያገለገለ ያለ አሁንም አገልግሎትን በጣም ከበፊቱ ይልቅ እያገለገለው ያሉትም ሰዎች ቢሆኑ፣ ይሄም ደግሞ ባገኘው ነገር ተኝቶ ያለ የሚሰቃየው ለሰውየው እኩል ነው፣ ለመቶ አለቃው እኩል ነው። ኢየሱስ የተደነቀው በዚህ ነው።
ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ፣ ትኩረት ሁሉ ወደ ኢየሱስ፣ ወደ